መተናል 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 ውዶችዬ፣ ዛሬ ደግሞ ስንመጣላችሁ ያው በዚህ ሰዓት እነ ሄሉና እንዳልክ ነው የሚቀርቡት ማለት ነው። ግን ደግሞ ዛሬ ደስ የሚል ነገር የለም። ለዛም የሆነ ደስተኛ ሆኜ አልመጣሁም። በቃ ግን እስኪ ምንድን ተፈጥሮ ነው ምናምን ካላችሁ አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ሲሄድላችሁ ግን share፣ like፣ subscribe አትርሱ ውዶችዬ። እንዲው እንዲው ተው አበረታቱን እና ወደ ዛሬው ሀሳቤ ሲሄድላችሁ በቃ ዛሬ አማወራው ሁላ ነው የጠፋብኝ ማለት ነው። ለምን መሰላችሁ? አንዳንድ ጊዜ ደስ የሚል ነገር ሲኖር ደስ ብሏችሁ በቃ እየዘለላችሁ እየፈነደቃችሁ እየተፈነዳደቃችሁ ትመጣላችሁ። የሚያሳዝን ነገር ሲኖር ደግሞ በቃ ያስጠላችኋል። ምንድን ነው የሚወራው የሚለው ሁላ ይጠፋባችኋል ማለት ነው። እና ዛሬ እንደዛ ነው የሆንኩት። አለኩላል ምንድን ነው ምን ተፈጥሮ ነው ካላችሁኝ ደግሞ እንግዲህ እንዳልክና ሄሉኔ ያው በቃ ቀለበት አስሮላት የልጅ እናትና አባት ይሆናሉ። በቃ ሰርግ ቀረ፣ ሰርግ ብቻ ነው የቀረ። ለቀለበት እንዲህ አድርጎ ከደገሰላት ለሰርጉ ደግሞ ምን አይነት ድግስ ሊደገስ ነው? ውጭ ሀገር ነው ወይስ ምን አይነት ሆቴል ሊደግስ ነው ምናምን እያልኩ እያወራው ነበረ። ግን ዛሬ ላይ መጠው ማለት ነው ልብ የሚሰብር ነገር ነው የነገሩን። እኛ ብዙ ቦታ ላይ ትልቅ ቦታ ላይ እየጠበቅናቸው እነሱ እንግዲህ በአጭሩ እየቀጩት ይመስለኛል ነገርየውን ግን እና ለዛኔ ደስተኛ አይደለሁም ማለት ነው። እና ሄሉ ትንሽ እኔ ሳስበው ትንሽም ሳይሆን ፍቅር ያዛት ትመስላለች። አንተም እንደዛው። እኔ ግን እንድትለያዩ ፍላጎት የለኝም። ለምን መሰላችሁ? አንዳንድ ጊዜ ትለመዱና audience ይለምዳችሁና እኛ በቃ አለ አይደለ እይታችን አይተን ነው የምንጥልባችሁ ማለት ነው። የሆነ በቃ ይሄ ሰው ይሆናታል አይሆናትም፣ ይቺ ሰው ትሆናለች አትሆነውም ብለን በቃ በጥሩ መነጠራ አይተን ነው እንግዲህ እናንተን ጥንድ ቢወጣችሁስ ብለን የምንለው ማለት ነው። ታዲያ እናንተም ደግሞ የእኛን ሀሳብ ተቀብላችሁ ጥንድነታችሁን ታስኬዱትና ብዙ ርቀት ከሄዳችሁ በኋላ በቃ እንደገና ልብ የሚሰብር ነገር ታወራላችሁ። ግን አይሆንም። እንደዛ ከሆነ ለምን በቃ ጥንድ ሆናችሁ ለምን ትመጣላችሁ? ይህን የምታስቡ ከሆነ አብራችሁ የጉዞ መንገድ እስከ መጨረሻው የማትጓዙ ከሆነ ጥንዱ ናችሁ አትምጡ። እኛንም እንዲው ልባችን ስቅል አርጋችሁት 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 በመጨረሻ ደግሞ የተሰቀለ ልብ ሲፈጠፈጥ አስባችሁታል፣ ሲሰበር ማለት ነው። አዎ ከላይ የሆነ እቃ አስቀምጣችሁ ለምሳሌ ማለት ነው። ከዛ ያ እቃ ሳታስቡት ማለት ነው ቢወድቅ በቃ ዘሩም አይገኝ ማለት ነው። እንዲሁ ዘሩም አይገኝም ኩትኩትኩት ነው የሚለው ማለት ነው። እና አሁን እናንተ ደግሞ እንደዛ ነው እየሆናችሁብን ያላችሁ። እኛ የእናንተን ደስታ የእናንተን ወግ ማዕረግ አይተን የእናንተን ልጅ ልጅ አባባ አማማ የሚል ልጅ እንግዲህ ወልዳችሁ ከብዳችሁ ሳሙ እያልን እየመረቅን ወደፊት ትሄዳላችሁ፣ ረዥም መንገድ ትሄዳላችሁ ስንል እንዲሁ መጣችሁ ወገባችን ቁርጥ የምታደርጉት ለምንድን ነው? ለምንድን ነው? ማን ነው እንደኔ እንደ ዛሬው ወገቡ ቁርጥ ያለ ደስተኛ ያልሆነ? እኔ በነገራችሁ ላይ ደስተኛ አይደለሁም። ስለዚህ እንዳልክና ሄሉ እየቀለዳችሁ መሆን አለበት። እየቀለዳችሁ ከሆነ አዎ ቀልድ ነው በሉንና ያው የእናንተ ቀልድ መቼም አይጠገብም አያልቅም። ሄሉም ሄሉ ናት። አንተም እንግዲህ ከሄሉ ጋር ከዋልክ እንዲህ እንኳን ቀልድ ምንም ትማራለህ ማለት ነው። ስለዚህ ከምን ጋር የዋለች ምን ምን ተምራ መጣች የሚባል ነገር አለ። ስለዚህ ሄሉ ጋር ዋልክ ማለት አንተም በቃ ያው እንደ ሄሉ ፈታ ዘና ፏፏ ፈንተሽ ነው የምትለው ማለት ነው። እና ሄሉ እኮ ጨዋታዋ አያልቅም፣ ቀልዷ አያልቅም። ስለዚህ አንተም እንግዲህ ያው የሄሉን ቀልድና ጨዋታ ተከትለህ አብረህ እንግዲህ ቀልድና ጨዋታችሁ አልጠገብ ስላለ በሰሞን ያው ከተገናኛችሁ ጀምሮ፣ ስለዚህ አሁንም ያው እንደዛው ልናስቀጥለው ነው፣ እንደ ቀልዱ እንደጀመርነው ቀልድ ልንቀጥለው ነው በሉን ማለት ነው። ካለበለዛ ግን እንዲያው ወገባችን አትቁረጡት። እኔ እንዲያው ደስ አላለኝ፣ ደስ አላለኝ። እኔ እንዲህ ትናንትና ያላልኩት ነገር እኮ የለም። ትናንትና ቀለበት አሰርክላት ብዬ ደስ ብሎኝ ዘልዬ ምናምን እንዲያውም ሰርግ ሁላ ጠርቼ ከዛ ደግሞ ምን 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 ብል ጥሩ ነው ደግሞ ተው እንጂ እኔንም ሁለት አፋታስ ብሉኝ ማለት ነው። እዛ ደግሞ ምን አልኩ መሰላችሁ? አንድ አይነት ልብስ ሁላ ልናሰፋ ሙሽሪት የሙሽሪት ቤተሰቦች አንድ አይነት ልብስ፣ የሙሽራው ቤተሰቦች አንድ አይነት ልብስ አሰፉ ብዬ እንግዲህ ልናሰፋ ልንለካ ልንሄድ ሸር ጉድ ሸር ጉድ ሸር ጉድ እያልን እናንተ ምን አይነት ነው ያምጥታችሁ አሁን ምን አይነት ወሬ ነው የምታወሩን ማለት ነው። እና እንዳልክና ሄሉ ቀልድ ነው፣ ጨዋታ ነው፣ prank ነው በሉን ማለት ነው። እንደ ያው መቼም የእናንተ prank እኮ አያልቅም አያልቅም። አሁንም prank ነው ብላችሁ ገላግሉን ማለት ነው። ካለበለዚያ ግን እንዴ ስንት ብር አውጥተን ልብስ ሁላ ምናምን ሁላ ምናምን ሁላ አሰፍተን ፎስታን ሁላ አሰፍተን ሴቱ አልቀረ ወንዱ አልቀረ አሰፍተን ስናበቃ እንዴት ነው አሁን እንዴ ሰርጉ ቀረ አይባልም አይባልም፣ የማይባል ነገር ማለት ነው። የማይባል ነገር እና ሄሉና እንዳልክ ወደ ራሳችሁ ተመለሱ። አዎ እንዴ ምን ነው ምን ነው ምን ነው እንዴ ጠጥታችኋልስ ማለት አሁን ነዋ። ማን ነው አንተ እንዳልክ ማለት ነው። ሄሉ በቀደም ሳትጠጣ ጠጥተሻል እንዴ ብለህ ነበር ማለት ነው። እና አሁን ነው ጠጥታችኋል ማለት እናንተን ማለት ነው። እናንተን ነው አንተን ነው እንጂ እሷማ ያው በኋላ ነው ጭንቅላቷን አዙራት አዙራት እንደገና ቆም ብላ አስባ እንዴ እውነቱን ይሆን እንዴ ይሄ ሰው እንዲሁ እሱም ሌላ እያሰበ ይሆን እንዴ? ለነገሩ ብንጀምረውም እኮ በዚህ አይነት ምናልባት ላይጨርስ ላይቋጭ ይችላል ብላ በኋላ ነው እንጂ እንደዚህ አይነት ሀሳብ የመጣ ሀሳቧ ከአንተ ጋር የመቀጠል ከአንተ ጋር የልጅነት የወደፊት ዋጣጭ ለመሆን ተሰልፋ ነበር ማለት ነው። እና እንዳልኩ ተው ተው እና ውዶችዬ እኔም እንዲሁ ደስ አላለኝም፣ የዛሬው ነገር ደስ አላለኝም። እና እስኪ ደስ ያላላችሁ ደግሞ comment ላይ ቁጭ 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 አድርጉ በ comment። እና እንደዚህ ነው። እና እንግዲህ ኢንሻላህ አዲስ ነገር ይዘውልን መጠው እንደገና እንደገና ቅር ያለን ነገር እንደገና በአዲስ ፈንጠዝ ፈንጠዝጠዝ እንላለን ብለን እናስባለን። እኔም እዚህ ጋር ልጨርስ።